አንድ ሰው ነበረ። ረጅም ጉዞ ለመሄድ እግር ይጀምራል። ይህ ቦታ የሚደርስበት ቦታ በጣም ሩቅ በመሆኑ የተነሳ አንዴ ቤት አንዴ ደግሞ ልጅ እያደረ ነው። የሆነ ቀን ግን ምንም ቤት በሌለበት ይመሽበትና እንዴት ያደርግ ጨነቀው። ማደሪያ ሲያጣ በፊቱ አራት ጅቦች ወደሱ ይመጣሉ። ይደነግጥና ዛፍ ላይ ወጣ። ይህ ሰው በድንጋጤ ዛፍ ላይ ሆኖ ጅቦቹ ወደ ታች እያየ እነሱም እያዩት ይጠብቁታል። ካሁን ካሁን ወረደ እያሉ ሰልችቷቸው ጠብቀው ተስፋ ሲቆርጡ ጥለውት ይሄዳሉ። እሱም ከዛ ይወርድና እየሮጠ እግሬ አውጪኝ እያለ ያቀጥነዋል። እነሱም መከተል ጀምሩ። የድንጋጤ ከፊት አንድ ገደል ያገኝና በዛ ገደሉ ሲገባ አንድ ዛፍ ያገኛል። እዛ ዛፍ ላይ ወጥቶ እያለ ጅቦቹ ወደ ታች እያዩት እንዴት ነው የምናወጣው እያሉት ያዩታል። ከታች ሲያይ ዘንዶ አፉን የከፈተ ዘንዶ ያገኝና ይደነግጣል። እሱ ከገደሉ ጥግ ላይ ደግሞ ዛፉ ባለበት የሚተመሰመሱ እባቦች ያይና ይደነግጣል። ዛፉ ላይ ደግሞ የተንጠለጠለበት ዛፍ ላይ ደግሞ የተንጠለጠለውን ዛፍ ለመቁረጥ የሚታገሉ አንበጣዎች ያገኛል። ይህም ሰው ደነገጠ። ግን አንድ ነገር አገኘ። ወደ ላይ ሳይ ከዛፉ ላይ ጫፍ ላይ ማር የምትሰራ አንድ ንብ ነበረችና የሚያስቀምጡበት ማሩን ያንጠባጥብ ስለነበረ ጠብ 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 እያለ ወደ አፎቹ ጋር እያስጠጋ ማጣጣም ጀመረ። ይሄ ሰው ሁሉን ነገር ረሳ። ጅቦቹን ረሳ፣ እባቡን ረሳ፣ ዘንዶን ረሳ፣ አንበጣውን ሁሉ ረሳ። በዚህ አጋጣሚ ይሄ ነፍስ ግቢ ነፍስ ውጪ የሚለውን አጣብቂኝ ውስጥ ገብቶ ይህን ሁሉ መርሳቱ የሚደንቅ ነው። ታሪኩ ወዲህ ነው። ዘንዶ የተባለው ገሃነመ እሳት ነው። እባብ የተባለው ሲኦል ነው። ይህን ሁሉ ረስቶ ነው። አንበጣ የተባለው ደግሞ ዓለም ነው። ትንሽ ደስታ ሰጥቶ በየቀኑ የምትገዘግዝ ሕይወትህን መንገድን ሁሉ የምታደናቅፍ ዓለም ናት። የሚገርም ነው። ይህን ሁሉ ነው የረሳው። ይህን ሁሉ ነው የረሳው። ስንቶቻችን ይህንን ሁሉ ረስተናል? ዛሬ በትንሽ ደስታ ዓለም በሰጠችን ደስታ እያጣጣጠም ነው፣ እየተደሰትን ነው። በገንዘብ፣ በስልጣን፣ በዝና እየተደሰትን ነው። ረጅም ጉዞ እንደምንጓዝ ግን አናስታውለውም። እባካችሁ እራሳችሁን ሆኑና ተመለሱ። ማርያም እንዳታቆሙት። ይሄ ጠቃሚ ምክር ነው። እርግጠኛ ነኝ ትለወጡበታላችሁ። አንድ ሰውዬ ሀብታም ነው። አራት ሚስቶች አሉት። አራት ሚስቶቹ አራተኛውን አብልጦ ይወዳታል። በይበልጥም ከልብ ያፈቅራታል። በእሷ ጋር ልታይ ልታይ በአደባባይ ይዟት ለመዞር ይፈልጋል። እሷ ግን አትፈልግም። ሀብት ንብረት ይሰጣታል፣ ያበላታል፣ ያጠጣታል። ሶስተኛውንም ይወዳታል። ሶስተኛውን አብልጦ ነው የሚወዳት። ሀብቱን ንብረቱን ሁሉ ትቆጣጠርለታለች። ሁለተኛዋንም በይበልጥ ይወዳታል። በጨነቀው ሐሳብ ግራ በገባው ጊዜ ሐሳብ በመስጠት እፎይ ያስደርጋት ያደርጋት ታደርገዋለች። እፎይ እንዲልም ታደርገዋለች፣ ታግዘዋለችም። አራተኛዋን ግን እምብዛም አይወዳትም። እሷ ግን በጣም ነው የምትወደው። እሷ በጣም ነው የምትወደው። ከዕለታት አንድ ቀን ይህ ሰውዬ ሞቱ ደረሰና እንዴ አራት ሚስቶች አሉኝ፣ በጣም ወዳቸዋለሁ፣ እነሱም ይወዱኛል። ግን ብቻዬን እንዴት እሞታለሁ? ሞትን እፈራለሁ። አንዷማ ከኔ ጋር መሞት አለባት ብሎ አሰበና አራተኛዋን ይጠራታል። አራተኛዋም መጣች። አይ አንተ እና ምን ሆነህ ነው አሞሃል አሉኝ። በጠና ታመሃል? አዎ ልሞት ነው እና መሞት ፈራሁ፣ ብቻዬን ሆንኩ እና ከኔ ጋር አትሞችም አላት። አይ ይሄማ እንዴት ይሆናል? አይ ተው የራሱ ጉዳይ ብላው ትታው ሄደች። በጣም አዘነ የሰው። ሁለት ሶስተኛዋም መጣች። ሶስተኛዋም ብትመጣ አይ ምን ሆነህ ነው አለችው። አይ አሞኛል እና ልሞት ነው፣ ሞትን ብቻዬን ፈራሁ አለ። አይ አንተ ብትሞት እኮ እኔ ሌላ አገባለሁ፣ ለዛ በል ቻው ብላው ሄደች። ሁለተኛዋም እንደዚሁ መጣች። ሁለተኛዋም ምን ሆነ ነው ስትለው ብቻዬን መሞት ፈራሁ አለችው። አይ አንተ ግን አንድ ነገር እተባበራለሁ፣ ስትሞት እስከ መቃብር ሸኝሃለሁ አለችው። አዘነ፣ ተስፋ ቆረጠ። አንደኛዋ ግን እሷን አይወዳትም፣ እሷ ግን በጣም ነው የምትወደው እና አዘነ፣ ተስፋ ቆረጠ። እሷንም እንደዚህ ትለኛለች ብሎ አሰበ እና እሷን መጣች። እኔ ካንተ ጋር ሞታለሁ አለችው። በጣም አዘነ፣ ውስጥ ተጎዳ። ሳላበላሽ፣ ሳላጠጣሽ፣ ሳልንከባከብሽ እነዛን የምንከባከበው ሰዎችም እነሱ ጥለውኝ ሄዱ፣ አንቺ ግን ከጎኔ ሆነሽ አለሁ አልሽኝ እና ምን ለአንቺ ውለታሽ ምን እከፍላለሁ? እና በጣም አዘንና ይሄ ሰው ከእሷ ጋር ሞተ ይባላል። ታሪኩ ወዲህ ነው። ታሪኩ ወዲህ ነው። ልብ ብላችሁ አድምጡ። አራተኛ ሚስት የተባለው ስጋችን ነው። ዛሬ ለብሰን እንድመቅ ስንል ነገ በክሳት በህመም ጉስቁል የምንልበት ልታይ ልታይ የሚለው ሰውነታችን ሲከሳ ነው። ሶስተኛ ሚስት የተባለችው በሕይወታችን ዘመን ሙሉ ያካበትነው ሀብት፣ ዝና ሁሉ ጠፊና ኃላፊ ለሰው የሚሸጋገር ነው። ሁለተኛ ሚስት የተባለችው ወዳጅ ዘመድ፣ ጓደኛ ነው። ምንጊዜም ስንሞት እስከ መቃብር ነው የሚሸኙን። ነፍሳችን ግን ሁሌ አንደኛን ሚስታችን ናት። ለነፍሳችን የሚገባውን ዝማሬ፣ ውዳሴ፣ ቅዳሴ ሁሉ እንድናደርግላት ነው እና እቺ ነፍስ ናት ከሕይወታችን ሁሉ ጋር እስከ ፍጻሜ የምትኖረው እና ለነፍሳችን ትኩረት እንስጥ እላለሁ። አመሰግናለሁ። አንድ ሰው ከብት ለመሸጥ ገበያ ይሄድና ያደለበው ከብት ነበረ እና በጥሩ ዋጋ ከሸጠ በኋላ ከቀደመው ከሸጠው ይልቅ አሁን የሸጠው ግን ብልጫ ስላለው በጣም ደስ አለውና ቆይ እስቲ ለምን አልበላም ለምን አልጠጣም ብሎ ዘና ለማለት አንድ ካፍቴራ፣ አንድ ስጋ ቤት፣ አንድ መጠጥ ቤት ይገባና ይበላል፣ ይጠጣል። ስክር እስከሚ ራሱን እስከሚስት ድረስ ጠጥቶ በልቶ ከጨረሰ በኋላ ጉዞ ይጀምራል። ድክም በጣም ስለጠጣ ይደክመውና መንገድ ላይ አረፍ ብሎ እስቲ ስካሬ ድካሜ ይለፍልኝ ብሎ አስቦ ይተኛል። ግን የተነሳው አድሮ ጠዋት ነው የተነሳው። ጠዋት ሲነሳ ግን ያጋጠመው ይገርም። ከዛ ቀደመ ግን አንድ ነገር ልንገራችሁ። በተኛበት ሰዓት ሌቦች መጥተው ብሩን ዘርፈውት ጸጉሩን ላጭተውት ሄደው ነበረ። እሱ ግን አላወቀም። ከመጠን በላይ ስለጠጣና ስለሰከረ አላወቀም። ጠዋት ሲነሳ ይህ ሰው ኪሱን ሲፈትሽ የሸጠው ብር፣ የደስታው ብዛት ያሰከረው ብር ኪሱ ውስጥ የለም። ጮኸ አለ። ጭንቅላቱን ይዞ ነበር የጮኸውና ደነገጠና ሲያይ ጸጉሩ መላጣ ነው። እጁን ሲያነሳ እጁን ጭንቅላቱ ላይ ሲያደርግ መላጣ ነው። ገረመውና አይ ይሄማ እኔ አይደለሁም ብሎ ተመልሶ ተኛ ይባላል።